ለተበረከተልን ባህላዊ ስጦታ እጅግ አድርገን እናመሰግናለን።
ያ ማህበረሰብ እንዲህ ተጎድቶ ማየት እጅግ በጣም የሚሰማ ነው።
ምንም ልነግራችሁም አልፈልግም። ሁሉም ብዙ ሀኛ የባሱ ራሱ አሉ።
ይሄ ጦርነት በምንም መንገድ ማጠር አለበት። አለበለዛ አገር ያለ ሰው አገር ሊሆን አይችልም።
ሙስሊሙ ብቻ ሳይሆን ህዝበ ክርስቲያኑም እንደዚሁ ለወገኖቻችን እያለ ብዙ ነገር እያደረገ ነው ያለው። ሁሉም ሰው ከእናንተ ጋር እንደሆነ እንድታውቁ እንፈልጋለን።
Yaa Rabbi, nama balaa nutti deemu, balaa inni nutti hin deemu san isatti nurraa deebisi. Yaa Rabbi, nagaatti nu baasi, biyya nagaa nu godhi, biyya quufaa nu godhi, biyya ummanni afaan tokko ta'u nu godhi, biyya misoomaa nu godhi.
እኛ በጎናችሁ ነው ያለን። ህዝቡ ሁሉ ከናንተ ጎን ነው ያለ። ኢትዮጵያ ህዝብ ከናንተ ጎን ነው ያለ። በተለይ የአዲስ አበባ ህዝብ ሙስሊሙም ክርስቲያኑም ሁሉም በእናንተ ጎን ነው የቆመው።
መላው የኢትዮጵያ ሕዝብ I think ለነዚህ እናቶች ለነዚህ ህፃናቶች ድረስ ይገባል። ማታ ላይ በምሽት ብታዩት ደሴ በጣም ያስለቅሳል።
ቢስሚላህ።
እኔ ያለው ወገን አይራብም እናት ርቧት።
ቢስሚላህ።
ለተበረከተልን ባህላዊ ስጦታ እጅግ አድርገን እናመሰግናለን። ከዚህ በኋላ የተለያዩ ቦታዎች ላይ እየሄድን ያለውን ችግር እናያለን። ሁላችሁንም እናመሰግናለን። ከንቲባውም እዚህ እኛ ጋር ነው ያሉት። ይሄው ይሄንን እንግዳ ለመቀበል እዚህ ተገኝተዋል። እጅግ አድርገን እናመሰግናለን።
ለነገው ቤቱ መልካም የሰራ ድል ብትርፍ እንጂ የምን ኪሳራ፣ ለፍርዱ ሲቆም ከመዝገቡ ጋር ከስራው ሌላ።
ዛሬ የመጡት ወሎ አካባቢ ላይ በደረሰው የትግራይ ወራሪ ኃይል ባደረገው ጦርነት የተፈናቀሉ ወገኖቻቸውን የወሎን ተፈናቃዮች እስቲ በአይናችን እንመልከታቸው፣ በአይናችን እንያቸው። ይዘን የመጣነው ነገር ለነሱ በቂ እንኳ ባይሆን አይተናቸው እንኳ ሌላው ቢቀር እንኳ ለዱዓ እጃችንን እንዘረጋለን። እንደዚሁም በቀጣይ እኒህ ሰዎች የሚቋቋሙበትን ጉዳይ ለመስራት ያነሳሰናል ብለው እዚህ በአጠገባችን ተገኝተዋል። ወደ 5 ሚሊዮን የሚጠጋ እቃ ነው ይዘው የመጡት። ሩዝ፣ ዱቄት፣ እንደዚሁም ለአልባሳት የተለያዩ መኮረኒዎች፣ የተለያዩ ነገሮችን እቃ የቤት እቃዎችን ይዘው መጥተዋል። ዛሬ እዚህ ቦታ ላይ ለዚያራ አንድ ትምህርት ቤትን እንዲጎበኙ ብለን መምህራን ተቋም ኮሌጅ አምጥተናቸዋል። ቀጥታ ወደ ሼህ ሱልጣን አማን ነው የምወስዳችሁ።
እኔ ያለው ወገን አይራብም፣ እናት ርቧት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው ወገን አይራብም፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድርም።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። በመጀመሪያ አላሁ ስብሓነሁ ወተዓላ እናመሰግናለን። አላህ ስብሓነሁ ወተዓላ ኸይሩም ሸሩን የሚያመጣ እሱ ነው። በኸይሩ ላይ በሸሩ ላይ ሰብር ካረግን አላህ ኸይሩ ደግሞ ወደ ኸይሩ ያሸጋግረናል። አላሁ ስብሓነሁ ወተዓላ አገራችን ከዚህ ካለችበት ሁኔታ አውጥቷት ካለችበት በሽታ ከዚህ ካለው አለመግባባት አለመስማማት አላህ አውጥቶ አገራችን የሰላም አላህ እንዲያረግ፣ እንደዚህ የተፈናቀሉ ወንድሞቻችን፣ ወገኖቻችን፣ እህቶቻችን፣ አባቶቻችን፣ መሻይኾቻችን ወደ አገራቸው ወደ አሉበት በነበሩበት ሁኔታ እንዲመልስልን አላህን እንለምናለን። በመቀጠል ዛሬ እዚህ ወንድሞቻችን የተፈናቀሉ ወንድሞቻችንና እህቶቻችን ወገኖቻችን እናያለን ብለን ስንመጣ የተደረገልን አቀባበል በኮምቦልቻ ከንቲባም ሆነ በኮምቦልቻ ሕዝብ ከዚሁም ደሴ እዚሁም ያሉት የመንግስት አካላት እና ህዝቡ ያደረጉልን አቀባበል እናመሰግናለን። በመቀጠል አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ይሄ ክስተት ከተከሰተ በዚህ በአገራችን በሰሜን በኩል ከተከሰተ ክስተት ጀምሮ ህዝባችን ከቀያቸው ከተፈናቀሉ ጀምሮ ወገኖቻችን ችግር ላይ ከወደቁ ጀምሮ ሁሉ ከህዝባችን ጋራ ነው ያለው። ምን እናረጋለን? እንዴት እናረጋለን? በምን እንረዳቸዋለን? በምን ነው በጎናቸው እንቆማለን ብለን እየተመካከርን፣ እየተወያየን፣ እያሰብን ከርመናል። በዛውም ቀጥለን በሚመለከታቸው በእኛ አዲስ አበባ ውስጥ ካሉ መስጂዶች ኢማሞችን ጠርተን፣ ሚዲያዎቹን ጠርተን፣ ለህዝባችን እዚህ አካባቢ ያለውን ችግር ገልጸን ህዝቡ ሁሉ እኛ አብሽሩ በሏቸው፣ በጎናቸው እንቆማለን። እኛ ወገኖቻችን ተርቦ እኛ በልተን አናድርም። ወገኖቻችን ከቤት ወጥተው ዛፍ ስር ሁነው እኛ በቤታችን አናድርም። ከእነሱ ጋራ እንቆማለን፣ ከወገኖቻችን ጋራ እንቆማለን። የሚፈለገውን ሁሉ እናረጋለን። መልእክታችን አድርሱልን ብለዋል። ዛሬ የመጣ ነው የተወሰኑ ባለሀብቶች፣ አዲስ አበባ ውስጥ ያሉ የተወሰኑ ባለሀብቶች እንግዲህ ሄዳችሁ አይታችሁ ያሉበት ሁኔታ አይታችሁ እንድትመጡ፣ ስትሄዱ ባዶ እጅ እንዳትሄዱ ብለው ነው እቺን በ5 ሚሊዮን የሚቆጠር እና ወደ 1000 የሚሆን ዱቄትና ወደ 300 የሚሆን ሞኮሮኒ፣ ፓስታ፣ የተለያዩ ነገሮችን እንግዲህ ባዶ እጃችን እንዳንመጣ ብለን ይሄ የአስቸኳይ እንግዲህ የጊዜያዊ የዕለት ይሄን ይዘን መጥተናል። እንግዲህ እዚህ ያላችሁ ወገኖቻችን፣ ህዝቦቻችን፣ መሻይኾቻችን፣ ዑለማዎቻችን፣ እናቶቻችን፣ ህፃናቶቻችን እኛ በጎናችሁ ነው ያለን። ህዝቡ ሁሉ ከናንተ ጎን ነው ያለ። ኢትዮጵያ ህዝብ ከናንተ ጎን ነው ያለ። በተለይ የአዲስ አበባ ህዝብ ሙስሊሙም ክርስቲያኑም ሁሉም በእናንተ ጎን ነው የቆመው። አብሽሩ፣ እናንተ በለብቻችሁ አይደለም። ወንድሞች አሏችሁ፣ ወገኖች አሏችሁ፣ ከእናንተ ጋር ይቆማሉ። አዲስ አበባ እስልምና ጉዳይ ከአዲስ አበባ ሃይማኖት ተቋማት ጋር ሁኖም ብዙ ውይይት አድርጎ ልዩ ኮሚቴ አቋቁሞ ይሄንን እየሰራ ያለው። ከዛም ባሻገር የኢትዮጵያ ሃይማኖት ተቋማትም በራሱ በኩል ክልል ተቋማቶችንም ጨምሮ ኮሚቴ አቋቁሞ እሱም በጎኑ እየሰራ ነው ያለው። ይሄ ዛሬ የመጣ ነው እኛ ከነሱ ጋራ ለዘላቂ ለወደፊቱ ወደፊት ወደ ሀገራችሁ፣ ወደ አካባቢያችሁ፣ ወደ ቤታችሁ፣ ወደ ቀያችሁ፣ ወደ ንብረታችሁ እንድትመለሱ ወደፊት እየሰራን ነው ያለ ነው። አሁን የመጣ ነው የተወሰኑ ወንድሞች ቅድም እንዳልኩት ይሄንን ነገር ሰጥተውን ያላችሁበት ሁኔታ አይተን ይሄንን ለህዝቡ ለማስተላለፍና እኛም እናንተን አይተን ለመመለስ ብለን ነው የመጣ ነው። አብሽሩ፣ ከናንተ ጎን ነው ያለ ነው። ከናንተ ጋራ ነው ያለ ነው። ወደ ቀያችሁ ትመለሳላችሁ። አገራችን ሰላም ትሆናለች። በአዲሱ መንግስት ኢንሻአላህ ወደ ሰላም አገራችን ይመለሳል። ወደ ልማታችን እንመለሳለን። አብሽሩ፣ ይሄንን አላህ ያመጣው ነው። ሰብር አድርጉ። إن تتقوا الله يجعل لكم فرقانا ብሎ አላህ ስብሓነሁ ወተዓላ وتعاونوا على البر والتقوى ብለዋል። እኛ በቁርአናችን በሐዲሳችን መሰረት ነቢያችን ዓለይሂ ሰላቱ ወሰላም በነገሩን መሰረት ሙእሚን ለሙእሚን አንድ እንደ ክንድ ነው። إذا اشتكى عضو تداعى له سائر الجسد بالسهر والحمى እንዳሉ እኛ ጎን ነው፣ እናንተ ጎን ነው ያለ ነው። እንደ ወንድም፣ እንደ ወገን፣ እንደ አገር እኛ ከናንተ ጋራ ነው የምናረው። ተኝተን አናድርም። እናንተ ስትታመሙ እኛም እንታመማለን። ህዝቡም የኢትዮጵያ ህዝብ ሙስሊሙም ክርስቲያኑም ሁሉም አንድ ላይ ነን የምንቆመው። ይህንን አብሽሩ ልንላችሁ ነው። ወገና ከጎናችሁ አለን ለማለት ነው የመጣ ነው።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። አላሁ ስብሓነሁ ወተዓላ ወለነብልወነኩም ቢሸይእን ይላል። የፈለገውን መስራት የሚችል ጌታ አላህ በተለያዩ ነገራቶች እንሞክራችኋለን፣ በፍርሃት እንሞክራችኋለን፣ በራብ እንሞክራችኋለን፣ አካላችሁን በማጉደል አካላችሁን በማጥፋት እንሞክራችኋለን ይላል። ነገር ግን እንዲህ በማድረጉ አላሁ ስብሓነሁ ወተዓላ የሚሰጠው አጅርና ሰዋብ እጅግ በጣም ከባድ ነው። ወየቁሉ ላሁ ዐዘ ወጀል ኢነላሃ መዐ ሳቢሪን፣ አላህ ተታጋሾቹ ጋር ነው ይላናል። ስለዚህ እኛ ዛሬ ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የመጣ ነው ለወገን ደራሹ ወገን ነውና እናንተን አይተን ችግራችሁ ችግራችን ነው፣ ራባችሁ ራባችን ነው፣ ጥማችሁ ጥማታችን ነው፣ መታረባችሁ መታረዛችሁ መታረዛችን ነው ብለን ነው እዚህ የመጣ ነው። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከአህለል ኸይሮች ጋራ ከበጎ አድራጊዎች ጋር በመነጋገር የተወሰነ ያክል ነው ዛሬ ይዘን የመጣ ነው። ነገር ግን በአዲስ አበባ ደረጃ በሁሉም መሳጅዶች ላይ የመጀመሪያው ዱዓ ስለሚያስፈልጋችሁ ለሀገራችንም መረጋጋት አላህ እንዲሰጠን ዱዓ እየተደረገ ነው ያለው። አይዟችሁ ለማለት ነው። ሌላኛው በየመሳጅዶቹ ይሄ ዛሬ የመጣንበት ራሱን የቻለ ከበጎ አድራጊዎች ጋር ተነጋግረን የመጣ ነው። በተቋም ደረጃ ግን ልብስም ማንኛቸውንም የሚያስፈልገውን ነገር ሁሉ የአዲስ አበባ ህዝበ ሙስሊም ሁሉን ነገር እያደረገ ነው የሚገኘው። ሙስሊሙ ብቻ ሳይሆን ህዝበ ክርስቲያኑም እንደዚሁ ለወገኖቻችን እያለ ብዙ ነገር እያደረገ ነው ያለው። ሁሉም ሰው ከናንተ ጋር እንደሆነ እንድታውቁ እንፈልጋለን። በተለይም ደግሞ ወደዚህ አካባቢ ላይ የዲን መፍለቂያ የዲን ምንጭ የሆነው ወሎ ይሄ አይገባውም ነበር፣ ይህ አይገባውም ነበረ። ነገር ግን የአላህ መሻት ነውና የአላህ ውሳኔ ነውና ነገሩ ተከስቷል። ሲከሰት እናንተ እንዲያውም ደህና ናችሁ ማለት ይቻላል። ይህንን እድል ሳያገኙ የሞቱ ወንድሞችና እናቶች፣ እህቶች፣ ህፃናቶች ደግሞ አሉ። አላኩል ያህል ይህን የመጣውን በሽታ አላህ እንዲያነሳልን አላህን እንለምናለን። ከጎናችሁ መሆናችንን ለማሳየት ነው የመጣ ነው። ነገር ግን እኔ ማስተላለፍ የምፈልገው ነገር እዚህ በስደት ላይ የምትገኙት እህቶች፣ ወንድሞች፣ እናቶች፣ አባቶች ልትተዛዘኑና ልትተባበሩ ልትተጋገዙ ይገባችኋል። አንዳችሁ ለአንዳችሁ ልትተጋገዙ ይገባል። አላሁ ስብሓነሁ ወተዓላ ወደ የመጣችሁበት ወደ የቂሃችሁ እንዲመልሳችሁ አላህን እንለምናለን። አላህ ከእናንተ ጋር ይሁን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ኢንሻአላህ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሐቢሂ ወመን ዋላህ። ያው እኛ የመጣነው እዚህ ደሴ የአዲስ አበባ መጅሊስ ባስተላለፈው የማስተባበር ጥሪ መሰረት በመስጂዳችን በአየር ጤና መስጂድ አልአንሳር ህዝቡን በማስተባበር እንዲሁም በቤተል አዲስ አበባ ተቋም መስጂድ ህዝቡን በማስተባበር የተለያዩ የምግብ ማቴሪያሎችና ዱቄት፣ ዘይት፣ መኮሮኒ፣ ሩዝ የመሳሰሉ የምግብ አስፈላጊ የሆኑ ማቴሪያሎች እንዲሁም አልባሳትን ከህፃናት እስከ አዋቂ የሴት የወንድ አልባሳቶችን በማስተባበር ጭኖን የመጣን ነው። ግምቱ ወደ 2 ሚሊዮን የሚሆን ነው። ከእነዚህ ሁለት መስጂዶች ያስተባበር ነው እና ይህን ግምት አደራ ተቀብለን እንግዲህ በቦታው ለማድረስ ብለን ነው ወደዚህ የመጣ ነው እና ባየነው ነገር እጅግ በጣም አዝነናል፣ በጣም ተሰምቶናል። ኢንሻአላህ ይሄ ጅምር ነው። ከአሁን በኋላም ቢሆን በራሳችን መስጂዶች ብቻ ሳይሆን እንደ መላው አዲስ አበባ በተለያዩ መስጂዶችም ለማስተባበር የበለጠ ሞራል እንዲኖረንና የበለጠ ምንም እንዳልሰራን ምንም በጣም እንዳልተሰራ ነው የተረዳ ነው እና ለማህበረሰቡ ማስተላለፉ መልእክት ምንድን ነው? ለዚህ ችግር መጀመሪያ ተቀባዩ የወሎ ማህበረሰብ ወይም በጥቅሉ በአማራ ክልል ላይ ያለው በሰሜኑ ክልል ላይ ያለው ወገኖቻችን ሊሆኑ ይችላሉ። ነገር ግን በሌላም ቦታ ያለው በምስራቅም ያለው በደቡብም በምዕራብም ያለው ማህበረሰብ ይህን የሰሜኑን ማህበረሰብ ግምት ውስጥ ሊከት ይገባል። አላህ ፈተናን ሲያመጣ አላህ ፈትኖናል፣ ሞክሮናል። ይህ ፈተና አንዱ ሲፈተን ሌላው እኔ ላይ አልደረስም ማለት አይችልም። አላህ በቁርአን እንደሚናገረው ወጀዐልና ባዕደኩም ሊባዕድን ፊትነተን አተስቢሩን ይላል አላህ። አላህ ይላል ከፊላችሁን ለከፊላችሁ መፈተኛ አድርጌ ነው የፈጠርኳችሁ ይላል። በአሁን ሰዓት በሰሜኑ ወገኖቻችን ላይ የደረሰው ፈተና ለሌላውም ደግሞ ሌላ ፈተና ነው። እነዚያም በጦርነቱ ከቤታቸው እንዲፈናቀሉ፣ እንዲሞቱ፣ እንዲቆስሉ ይህ ሁሉ ሲፈተኑ እናንተ ደግሞ እነሱን በመርዳት ፈተናውን ታልፋላችሁ ወይስ ትወድቃላችሁ የሚል ጭምር ስለሆነ እያንዳንዳችን ፈተናውን ለማለፍ እኛ በመርዳት ከጎናቸው በመቆም ፈተናውን ልናልፍ ይገባል። የችግሩ ደግሞ በመጀመሪያ ያው አደጋ የደረሰባቸው በመታገስ በመጽናናት ሞራልን ከፍ በማድረግ ፈተናውን ልናልፍ ይገባል ይላለሁኝ። አላህ ሰላሙን አላህ ያምጣልን።
ሁሉም ማህበረሰብ ወደ መጣበት ቀዬ ተመልሶ አገራችን የብልጽግና አገር፣ የአማን አገር አላህ ያድርግልን። በተለይ ወሎ ማህበረሰብ በጣም ደግ የነበረ ማህበረሰብ ነው። መርዳ የሚረዳ ማህበረሰብ የነበረ ነው። በተለያየ በዳዕዋ ፕሮግራም ብዙ ጊዜ ወደ ወሎ መጥቻለሁ። ከከተማ እስከ ገጠር ድረስ ያለው አቀባበል፣ ያለው አንድነት፣ ያለው መሐባ እጅግ በጣም ልብ የሚነካ ነበር። አሁን ደግሞ ያ ማህበረሰብ እንዲህ ተጎድቶ ማየት እጅግ በጣም የሚሰማ ነው። ሆኖም ግን አላህ ረሕመቱ ቀላል ነው። ኢንሻአላህ ፈተናን ሲያመጣ ደረጃን ከፍ ለማድረግ ነው። ኢንሻአላህ ፈሩበ ዳረት ናፊያ፣ ጎጂ መስሎ ደረጃን ከፍ ለማድረግ ሊሆን ስለሚችል አብሽሩ፣ ኢንሻአላህ አብሽሩ። ሊነጋጋ ሲል ይጨልማል እንደሚባለው ይነጋል። የበለጠ ትልቅ ኸይርን አስቡ እንጂ ሞራላችሁ ሊነካ አይገባም እላለሁ። ጀዛኩሙላህ ኸይረን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
ሰላም ናችሁ? ዛሬ የአዲስ አበባ እስልምና ምክር ቤት ያደረገልን ድጋፍ በወገኖቻችን ስም ከልብ ማመስገን እንፈልጋለን። ልክ ሁላችንም እንዳየነው ልብ ሰባሪ ነገር ነው እያየን ያለነው። የሰው ልጅ መከራን የሚሸከምበትም አቅም ሊሚት አለው። አሁን ወሎ ላይ እየሆነ ያለው ችግር፣ ወገኖቻችን ላይ እየሆነ ያለው ችግር፣ እያየን ያለነው ችግር፣ እናት ባሏን አታ፣ እናት ልጇን አታ፣ ዛሬ የምትጠለልበትና የምትበላው አታ ተርባ ማየት ከዚህ በላይ ልብ የሚሰብር ነገር ሊኖር አይችልም። የደሴ ሕዝብ በጣም ብዙ ነገር እያደረገ ነው። ከ350 ሺህ ሰው በላይ ወገኖችን ይዟል። አሁንም ወገኖቻችን ላይ እየደረሰ ያለው ግፍ፣ በጣም ብዙ ወገኖቻችን በየቀኑ ወደ ከተማችን እየመጡ ነው ያሉት። የከተማው ህዝብና ከተማው ያላት ሁሉም ተቋም፣ ወገኖቻችን የምናስጠልልበት ተቋም አሁን አልቀዋል። አንድ ቤት ውስጥ ህፃናቶች፣ አዲስ የወለዱ እናቶች 150 ድረስ አስቀምጠን አልበቃ ብሎ አዲስ የተወለደ ህፃን ሳይቀር ውጭ ላይ ዛፍ ጥላ ስር እያደረ ነው አሁን ያለው። ይህን እያየን እነዚህ ወገኖቻችን ትናንትና ቤታቸው ሄዳችሁ ሰጥተው የማይረኩ ደጎች ነበሩ። ዛሬ ሰው እጅ ላይ የወደቁት። ሁሉም የኢትዮጵያ ህዝብ እኔ ይህን እያየ ለነገ የምንለው ሀብት የሚያሳሳን ከሆነ በጣም አሳሳቢ ላይ ነው ያለን። እነዚህን ወገኖቻችንን ሌትም ቀንም ብለን ልናግዝና ልንረዳቸው ይገባል። ቢያንስ የሚያርፉበት የሚጠለሉበት ድንኳን ያስፈልጋል። ጊዜያዊ ቤት ነገር እንኳን መስራት ያስፈልገናል። ይሄ ከከተማው አቅም በላይ ነው። ከከተማው ህዝብ በላይ አቅም በላይ ነው። ሌላም መንግስታዊ የሆነ አካል እያገዘን አይደለም። መንግስታዊ ያልሆኑ ድርጅቶችም እያገዙ አይደለም። 3 ወር እየሆነ ነው ይሄ ችግር ከተከሰተ። እስካሁን ድረስ ትምህርት ቤቶች ላይ ነው አስጠለን ያለ ነው። የግለሰብ ቤቶች ላይ ነው አስጠለን ያለ ነው። እያንዳንዱ ቤት ውስጥ ነው እነዚህን ወገኖቻችንን አስጠለን ያለ ነው። ግን ደግሞ የወገኖቻችንን ቤት አልበቃም፣ ትምህርት ቤቶቻችንም አልበቁ። ሌላም ደግሞ የሚያግዝ የለም። መላው የኢትዮጵያ ሕዝብ I think ለነዚህ እናቶች ለነዚህ ህፃናቶች ድረስ ይገባል። ማታ ላይ በምሽት ብታዩት ደሴ በጣም ያስለቅሳል። አሁን እየመረጥ የሚያጠቡና ነፍሰ ጡር እናቶች፣ አዲስ የወለዱ እናቶችን ብቻ ነው አንድ ክፍል 150 ሰው እያስገባን ያለ ነው። አረጋውያኖች ዝናብ እየደበደባቸው አስፋልት ላይ ተኝተው ነው የምታዩት። እያንዳንዱ ቤት ውስጥ ገብታችሁ ብታዩ የእግር መረገጫ ያለ። ስለዚህ በጣም በጣም አሳሳቢ ደረጃ ላይ ደርሰናል። ሁለተኛ ይሄ ጦርነት በምንም መንገድ ማጠር አለበት። አለበለዛ አገር ያለ ሰው አገር ሊሆን አይችልም። ወገኖቻችን እያለቁ ነው። በጦርነት እዛ የሚቆሉት በጣም ብዙ ናቸው። መጥተው ይሄንን እንኳን የወገኖቻቸውን አይን የማያዩት ጦርነት ቀጠና ውስጥ ያሉ ወገኖቻችን በጣም ብዙ ናቸው። ስለዚህ መንግስትም የሚመለከተው አካልም ይህንን ጦርነት በምንም መንገድ አጥሮ ወገኖቻችንን ወደሚመለሱበት ቦታ መመለስ አለብን።
እስከዛ ድረስ ረሃብ፣ ርዛት ጊዜ አይሰጥም። ቁርስ በልተን ምሳ አልፈን ራት መድገም አንችልም ሁላችን። እነዚህ ወገኖቻችን ግን ከዚህም አልፎ በጣም ሰፊ ሰፊ ችግር ውስጥ፣ አስከፊ ችግር ውስጥ ነው ያሉትና እኔ በዚህ ደረጃ የሃይማኖት አባቶቹ ዛሬ መጥተው ያደረጉልን ድጋፍ በጣም ትልቅ ነው። ነገም ከነገ ወዳም መላው የእምነቱ ተከታዮችን በክርስትናም በእስልምናም እሱን አስተባብረው እየተደረገ ያለውን ድጋፍ አጠናክረው እንደሚቀጥሉልን ምንም አንጠራጠርም። በዱዓም ፈጣሪን ይለምኑልናል። ግን በዚህ አጋጣሚ መላው የኢትዮጵያ ሕዝብ please፣ ደጉ የወሎ ሕዝብ ችግር ላይ ነው ያለውና ዛሬ እንድረስላቸው። ቀድመው ለሰው መድረስ የሚያውቁ ወገኖቻችን ናቸው ዛሬ ችግር ላይ ያሉት። ስለዚህ ለእነዚህ ወገኖቻችን በዚህ አጋጣሚ ሁሉም ሰው ከጎናቸው እንድንሆን ጥሪ ማስተላለፍ ነው ፈልገው። አመሰግናለሁ።
ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ነው የመጣ ነው። ይህን ስራ እየሰራን ያለነው ከአዲስ አበባ የሃይማኖት ተቋም ጉባኤ ጋር አንድ ላይ በመተባበርና አዲስ አበባ ውስጥ የሚገኙ መስጂዶችን በአጠቃላይ በማስተባበር ነው። ይዘን የመጣናቸው እቃዎች 1150 ኩንታል ዱቄት አምጥተናል። ወደ 100 ኩንታል የሚሆን መኮረኒ፣ 100 ኩንታል የሚሆን ሩዝ፣ በሶ፣ አልሚ ምግቦች፣ የንጽህና መጠበቂያ ሳሙናዎች፣ የሚያበስሉበትም ደግሞ ድስትና ቁሳቁስ ስለሌለ የተወሰኑ ትላንትና ባየነው ማለት ነው፣ እዚህ መተን ባየነው የቻልነውን ያህል የተወሰኑ ድስቶች ምናምን ለማምጣት ሞክረናል። ሌላ ደግሞ ያው ለሁሉም ባይበቃም ጫማዎች፣ የተለበሱ ሳይሆን አዳዲስ ጫማዎችና ጃኬቶች ይዘን መተናል። እነዚህን ነገሮች ናቸው የምናከፋፍለው። ለመድረስ ያሰብንባቸው ቦታ አንድ ይኸው የመምህራን ኮሌጅ በደሴ ላይ የሚገኙ ተፈናቃዮችን እዚህ እናያለን። ኮምቦልቻም እንሄዳለን ኢንሻአላህ። ውርጌሳ እንሄዳለን፣ ወደ ደጋን እንሄዳለን፣ ወደ ድሬ ሮቃ እንሄዳለን ማለት ነው። ስለዚህ በየአካባቢው ወደዚህ ከመምጣታችን በፊት በየቦታው በየካምፑ ያሉ ሰዎች ምን ያህል ናቸው፣ የሚያስፈልጋቸውም ደግሞ የእርዳታ መጠን ምን ያህል ነው፣ እያንዳንዱ ቦታ ላይ ደግሞ ምን አድርሰን መሄድ አለብን የሚለውን ነገር ቀደም ብለን ከሚመለከተው አካል ጋር ተነጋግረን ስለመጣን በዚያ መሰረት እናደርሳለን። እዚህ የመምህራን ኮሌጅ ላይ ይዘን የመጣ ነው አንድ FSR ወደ 50 ኩንታል የሚሆን መኮሮኒና ቁሳቁሶች አሉ። እነዛን ቁሳቁሶች በተቻለ መጠን ምግብ ኖሯችሁ ማብሰያ እንደሌላችሁ ትላንት ስለተረዳን ነው ያመጣነውን ያህል እናከፋፍልና በዛ ትጠቀማላችሁ። ለወደፊት ደግሞ ሁኔታዎችን እያየን እያስተባበርን እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም ክልሎችን በማስተባበር የሚሰሩ ስራዎች ይኖራሉ። በዛ የምንቀጥል ይሆናል። አጠቃላይ ፕሮግራማችን ይሄንን ይመስላል። አብሽሩ፣ ጠንክሩ። ችግሩን አላህ ሱብሓነሁ ወተዓላ ያንሳልን። በስነ ልቦና ግን እናንተ መጠናከር ይኖርባችኋል። ከፍተኛ የሆነ ችግር ነው የመጣው። ችግሩ ደግሞ የለየ አይደለም። እንደ ሀገር ሁሉንም በየአቅጣጫው የነካ የሆነ ችግር ነውና ጠንከር ማለት ያስፈልጋል። ይሄንን ለማለት ነው። ከጎናችሁ ነን። ዛሬ በዚህ እንጨርሳለን። እዚህ ያለውን እንትን እናስተላልፋለን። አብረው የመጡ መስጂዶች አሉ። ከዚህ በፊት ባዩሽ መጥተው ሄደዋል። የአየር ጤና መስጂድም እንደዚሁ ዛሬ ለእናንተ የሚደርሱ እቃዎችን ይዘው መጥተዋል። ቶፊቅ ተቋ መስጂድም እንደዚሁ ከቤተል አካባቢ ለወገን መድረስ አለብን ብለው የመጡበት ሁኔታ አለ። አጠቃላይ ፕሮግራሙ ይሄንን ይመስላል ለማለት ነው። አመሰግናለሁ።
እና እኛ እዚህ ቦታ ላይ 61 ተጠሪ ነው አለው ልጆቹ ሳይቆጠሩ፣ ግን ብርድ ልብስም የለን እስካሁን ድረስ ምንም ነገር የለም። ልጅ ይዘን ማለት ነው። እናም ምንም ልነግራችሁም አልፈልግም። ሁሉም ብዙ ሀኛ የባሱ ራሱ አሉ።
الحمد لله رب العالمين، والصلاة والسلام على سيدنا ونبينا محمد أشرف المرسلين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته. Obboleeyyan, obboleettiiwwan, warri balaa dhufeen bootaa keessan irraa buqqaatanii rakkina kanarra jirtan, qaama tokkoon Akkuma diiniin, akkuma nabiyyiin dubbatanitti, المسلم كالجسد الواحد, moominni akka jasada tokkooti jedhame, bakka fedhe haa jiraatu. Nummoo warra biyya tokko irraa marge, warra walumarraa illee marge. Naannoon kun biyya keenya keessatti naannoo muqaddasa, bakka ilmiin irraa burqe. Taarikni baay'ee ibsuu haala seera biyya kana keessatti deemaa tureen taarikni baay'ee ibsuu carraallee yoon argatin, lafti kun lafa diinii, lafa ulamaani guddaan asiin dura irratti dabre, lafa ilmiin asirraa burqee biyya kana, biyya Itoophiyaa jedhan kana bayaa fi seensaa fi jiddugaleessatti illee wal gahe, ammallee immoo biyya ulamaani guddaan keessa jiru. Musiibaan kun irra dhufe, musiibaan waraanaattu irra dhufe. Waraanni yoo namarra dhufu ulfaataa salphisa, duniyaa gubaa, mana namarratti jiisaa, rakkoo akkanaa keessatti nama jiisa. Kuni akkuma jamaan afaan Amaariffaatiin dabarsan, muslimtootatti darajaa Itoophiyaattuu baay'ee itti dhaga'amee isin waliin booyaa turanii. Amma akkuma jedhaman kana ijaan isin laalla innee dhufne, ijaan isin laalla innee dhufne, deebinee ummataaf, muslimtootaaf waan isin keessa jirtan kana dabarsuudha. Muslimni biyya kana keessa jiru, kiristaannis, rakkoo keessan namni hin dhagayin, namni matatti fudhatin hin jiru. Hamma isin rakkoon kun isinirraa ka'ee bootaa keessanitti deebitanitti waan qabnuun isin waliin jirra jechuun akkuma dubbatametti isin waliin jirra. Abshiru. Kuni seera jiruuti, sunnaa hayaataati. ولنبلونكم بشيء من الخوف والجوع ونقص من الثمرات والأنفس وبشر الصابرين. Isin mokkorraa Rabbiin jedhe. Beelaan isin mokkorraa, duniyaa isinirraa hir'isuun isin mokkorraa, nama isinirraa hir'isuun isin mokkorraa, wanni sodaachisu sodaan isin dhufuun, lolli isin dhufuun isin mokkorraa, sabbara, warra sabbare immoo jannataan gammachiisii Rabbiin Nabiyyii Muhammadiin jedhe. Inshaa Allah yoo sabbartan jannatatu isinii jira. Yoo sabbartan boonni kanaa bal'ina ta'a. Wanni gorsuu barbaachisu warra musiibaan kun tuqee qe'ee irraa buqqa'ee jiru kana du'aa'iin gara Rabbiititti halkanii guyyaa harka Rabbitti ol fuutanii, warra isin zollome san Rabbi akka isaan qaxxa'u, isin immoo balaa kana isinirraa kaasee akka Rabbi bootaa keessanitti isin deebisu, jiruu bareeda ta dur beeytanirra bal'innatti akka Rabbi isin baasu halkanii guyyaa Rabbiin kadhachuu, ufii immoo warri rakkoon kun irra gahee buqqa'e kun wal tahuu, hamma danda'anii wal gargaaruu, gara Rabbiitti fuula deebi'uu, toobaan Rabbitti fuula deebi'uu in barbaachisa. Wayita maraa in barbaachisa. Wayita musiibaan kun dhufe immoo falli isaa guddichi Rabbumatti iyyuu, fedhii Rabbiitiin malee balaan dhufu hin jiru. Kana wal gorsinaa. Rabbi si waliin haa jiraatu. Yaa Rabbi, rakkoo kana nurraa deebisi. Yaa Rabbi, nama balaan nutti deemu, balaa inni nutti hin deemu san isatti nurraa deebisi. Yaa Rabbi, nagaatti nu baasi, biyya nagaa nu godhi, biyya quufaa nu godhi, biyya ummanni afaan tokko ta'u nu godhi, biyya misoomaa nu godhi. Yaa Rabbi, nagaatti nu deebisi. Yaa Rabbi, nagaatti nu deebisi. Yaa Rabbi, imaanaan nu qananiisi, jiruun nu qananiisi. Allahumma salli. Assalaamu alaikum warahmatullah.